ሃሌሉያ።
ከአባቱ ሳይወጣ መጣ፣ ከአኗኗሩ ሳይለይ ወረደ፣ ከሦስትነቱ ሳይለይ መጣ፣ ከአንድነቱ ሳይለይ ወረደ፣ ከዙፋኑ ሳይለይ በሥጋ ልጅ ወይም ከድንግል ማርያም አደረ፣ ሰው ሆነ።
ገነዝዎ።
እስመ ለሊሁ አምላክ፣ አምላክ ነውና እንደ አምላክነቱ፣ ወለሊሁ ሰብእ፣ ሰው ነውና እንደ ሰውነቱ። በአንድነት የሚነገረውን ነገር አውቃለሁ እንጂ ተአቅቦን አላጠፋሁም። አካላዊ ቃል ሰው ሆኖ ኢየሱስ ክርስቶስ የተባለበት ዋናው ምክንያት የአዲስ ኪዳን ካህን ሊቀ ካህናት በመሆን የዓለምን ኃጢአት ለማስተስረይ ነው። የሊቀ ካህናት ሥራው ደግሞ ያለ ደም መፍሰስ የኃጢአት ስርየት ስለሌለ የደም መሥዋዕት ማቅረብ፣ የሕዝቡን ኃጢአት መናዘዝ፣ ወደ እግዚአብሔር መጸለይና መማለድ ነው።
ገነዝዎ።
አለቃ ዓለምን ሲፈጥር የተናገረው ቃሉ እስከ ዛሬ በመስራት ላይ እንዳለ፣ እስከ ዓለም ፍጻሜም ሲሰራ እንደሚኖር፣ ይህም እኔ ስለ እነርሱ እለምናለሁ ያለው የምልጃ ቃሉ እስከ ዓለም ፍጻሜ ሲሰራ ይኖራል። ቅዱስ ያሬድ ይህን ሲል አሁን ክርስቶስ በአባቱ ፊት ይወድቃል ይነሳል ማለቱ ሳይሆን ሌሎችም ቅዱሳን እንደተናገሩት አንድ ጊዜ የማለደውና የለመነው እስከ ዓለም ፍጻሜ ስለሚሰራ ነው። አባ ጊዮርጊስ ዘጋስጫ ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስምዕ እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ። እግዚአብሔር በተከላት ሰማያዊት ድንኳን ለቅዱሳን የሚቆመው ኢየሱስ ክርስቶስ ነው ይላል። ይህ የክርስቶስ ምልጃ ከደም ጋር የቤዛነት በመሆኑ የሰው ልጆችን የኃጢአት ዕዳ መደምሰሻ፣ በእግዚአብሔርና በእኛ መካከል የነበረውን የኃጢአት መጋረጃ መቅደጃ፣ በሰውና በእግዚአብሔር መካከል ያለውን የኃጢአት ግንብ ማፍረሻ፣ የጠላት ዲያብሎስን ራስ መቀጥቀጫ መዶሻ፣ እምቢ የማይባል የቤተ ክርስቲያን ኃይል ነው። የክርስቶስን አማላጅነት ከቅዱሳን አማላጅነት ልዩ የሚያደርገው ለኃጢአት ስርየት ከደም ጋር የሆነ የካሳ የቤዛነት እምቢ የማይባል ምሕረትን ያስገኘ መሆኑ ነው። የቅዱሳን ምልጃ በአንጻሩ ከቤዛነትና ከኃጢአት ማስተስረያ ጋር ምንም ግንኙነት የለውም። የቅዱሳን ምልጃ ስለኛ ወደ ራሱ ወደ ጌታ ወደ ኢየሱስ ክርስቶስ የመለመን ነው በማለት አብራርተው ተናግረዋል። በተለይ ኢየሱስ ክርስቶስ ሰው ሆኖ የሠራውን የሊቀ ካህንነት ሥራውን በግልጥ መመስከር ካልቻል፣ የሥጋዌን ምስጢር ቅዱሳት መጻሕፍትና አበው ሊቃውንት እንዳስተማሩን ማቅረብ ካቃተን ቤተ ክርስቲያኗን አደጋ ላይ መጣል ነው። ሰውን በፈተና የሚጥለው ዲያብሎስና ሰራዊቱን መድኃኔ ዓለም ኢየሱስ ክርስቶስ በፈሰሰ ደሙ፣ በተቆረሰ ሥጋው፣ በቅዱስ ስሙ ከቤተ ክርስቲያን እግር በታች ይጣልልን፣ በቅዱስ ስሙ ይሰርልን።